Triple ነው የኔ ፍቅሮች። እሺ እንቀጣታለን። ይኩርዬን እንቅጣት። ባልሽ ወይ ደግሞ ያፈቀርሽው ወይ የሚያፈቅርሽን ልጅ ገንዘብ የለውም ወይ ድሃ ነው ብለሽ ልትፈቺው ትችያለሽ?
ሳዲ፣ እኔ ምን አልሽ?
ባልሽ
ግቢ ሳዲ።
ገንዘብ የለውም ብለሽ ልትፈቺው ትችያለሽ?
በፍጹም አልፈታውም። ገንዘብ ትዳሬ ላይ ችግር ሊሆን አይችልም። ወላሂ።
ይሆናል እንጂ በባዶ ሆድሽ ነው እንደ የምትተኘው? ይሆናል እንጂ ገንዘብ ትዳር ላይ ምን ሆነሻል? ገንዘብ እኮ ቅመም በዩ፣ ማጣፈጫ ቅመም በዩ።
እንዴ ምበላው እስካጣኔስ ምን ነው? አይደለም፣ እንደዛ ሳይሆን በቁስ ነገር ትቼው አልሄድም። እንስራ፣ hard worker ይሁን እሱ፣ ጠንካራ ሰራተኛ ከሆነ ችግር የለውም ወላሂ።
እና ውጣ አንተ ና ሲኦል እንገናኝ። እኔ እናንተ ሲኦል ነው የምንገናኘው። እና አንተ ሸለፈታም ያልተገረዝክ ና አፈር አባይ ስበላና ናውጣ እና እከክ ሚስት አይበርክትል። የምታገባቸው ሚስቶች በሙሉ ይፍቱ። ላይክ ላይ አናትህ ላይ ተሰቅላ የምታጨሰዋን ይስጥ። ቂጧ ላይ ብጉንጅ ይውጣ። ችጋራሞች ችግር በንብርክካችሁ ይውሰዳችሁ ነው። አሜን በል። እሺ ማሪ፣ ወደ ጉዳያችን እንግባ። በመሀል በመሀል ይቅርታ አድርጊልኝ ውዴ፣ ስሜት
አንቺ እሺ፣ አንቺም እንደምታደርጊው አሁን ለምሳሌ አግኝተሽ ብታጪ ከባልሽ ጋር
የፈለኩት ጥያቄ ማሪ፣ ጥያቄ ቆይ አልተብራራልሽም። እኔ ጥያቄ ልልሽ የፈለኩት ምንድን ነው፣ አንቺ አረብ ሀገር ሄደሽ ለባልሽ ገንዘብ ልከሽለት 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 ባልሽ ያንን ገንዘብ የሚያጠፋ ከሆነ፣ ቁም ነገር ላይ የማይጥል ከሆነ ምንድን ነው የምታደርጊው? ትፈችዋለሽ ወይ ነው?
አዎ፣ እፈታዋለሁ።
እና ታዲያ ገንዘብ ትዳሬ ላይ ችግር ሊሆን አይችልም አላልሽም? አሁን ምኑ ላይ ነው ችግር?
እምልሽ እኮ አብረን እየኖርን ከሆነ ነው፣ ምክንያታዊ ከሆነ ነው እንጂ ሙሽኔ አፈር ግጬ የምልከውን ለምን የሚዘልበት ለምንድን ነው? ሰዓት የኔ ቆንጆ ና እስቲ እንደዛ እኮ አላልሽኝም። ግልጽ አድርገሽ እኮ እንደዛ አላልሽኝም። አብረን እየኖርን life ን change እንትን challenge ኡን አብረን እያለፍን ከሆነ እንጂ እኔ የምገዛውን ብር የምልከውን ብር የሚያጠፋማ ፈተዋለሁ። Of course ፈተዋለሁ። አንቺስ? አንቺ እኮ ያልሽኝ እንደዚህ አይደለም።
እንዴት ነው ጠይቁሽ? Okay፣ ባልሽ ገንዘብ ባይኖረው ወይ ድሃ ቢሆን አብረሽው ትቀጥያለሽ ወይ ነው ያልኩሽ። እንደዛ ነው አይደለ ያልኩሽ? ትቀጥያለሽ፣ ችግር አይሆንብሽም። ገንዘብ ችግር አይሆንብሽም። Okay፣ አንቺ ምርጥ ሴት ነሽ ማለት ነው። እንደ አንቺ ያገባ እኮ የእናት አባቱ ጸሎት በንብርክክ ወስዶታል ማለት ነው። ማሻአላ፣ የእናት አባት ጸሎት አለው። አንቺ ነው ያገባሁ። እንደ ገንዘብ ችግር ላይሆን የሚችል ከሆነማ አሪፍ ነው እንጂ ገንዘብ እኮ ትዳር ላይ ማሪ ቅመም ነው፣ ወሳኝ ነገር ነው ማሪ። እኔ ሽሮ ሰርቼ ሽሮ ዘይት ከሌለው እኮ ተነጫንጬ ነው የምኖረው። እኔ ጥሩ ህይወት አይኖረኝም፣ እናደዳለሁ እንዴ። በጥቅሉ እንዲጎልብኝ አልፈልግም።
የሚለው
በጥቅሉ እንዲጎልብኝ አልፈልግም። ማለት የሆነ ነገር እንትን ቢልልኝ። Guys, tap tap አድርጎ አንዴ account ኣችን active እንዲሆን የእናንተ tap tap ያስፈልገናል። እሺ፣ tap tap copy link አድርጉ። እዛም ያላችሁ ስንት ሰዎች አሉ? Tap tap አስደርጊያቸው፣ copy link አድርጉ።
እኔ ጋር እየተኙ ነው እባክሽ፣ 77 ገብተዋል።
Account ኡ እንትን ይበል፣ active ይሁን። Tap tap አድርጉልን። Thank you ኢቲሲ ኢቲሲ፣ thank you።
እና አንቺ ባሌ ሀብታም መሆን አለበት፣ ማገባው ሰው ሀብታም ነው እያልሽ
እኔ አይ ባሌ ሀብታም መሆን አለበት አላልኩም። ይስተካከል። ቢያንስ እኔን የማኖር አቅም ይኑረው እና ልጆቹን የማስተዳደር እኔን የማስተዳደር አቅም ይኑረው። መቸገር አልፈልግም። ልክ ድሮ እናቴ አባቴ ወይም ደግሞ ሌላ ሰው የኖሩበትን ህይወት እኔ ደግሜ መኖር አልፈልግም። ቢያንስ ከነሱ ትንሽዬ የተሻለች ህይወት ነው መኖር የምፈልገው። እዛው በዛው መሆን አልፈልግም። ለምሳሌ ለዛ ነው ማሬ ቀንድ ያበቀልኩት እዚህ አረብ ሀገር ላይ ስንት አመቴ አስበሽዋል?
አየሽ፣ እሱ ነው ችግሩ። አሁን እንደዚህ አይነት ሰው ስትፈልጊ ጊዜው ይሄዳል። ወላሂ ምን ጊዜ ጊዜው እንደሚሄድ ራሱ አታውቂም።
አይ ማሬ እንዴ ምን ሆነሻል? እና ታዲያ
ወላሂ የሚጥርና የሚሰራ ብቻ ከሆነ በቂ ነው። አሁን ለምሳሌ ልቡ በቃ ጠንካራ፣ እቅድ የሚያወጣ፣ እንዲህ እናደርጋለን የሚል፣ አሁን አንቺን ሳያማክር በራሱ የሚወስን ሳይሆን እንዲህ እንዲህ ብናረግ ምን ትያለሽ የሚል ከሆነ ወላሂ ትለወጫለሽ። እንደ ሁሉም እኮ ከባዶ ነው የተነሳው።
ዮፓ ጓደኛሽን ስሚያት አላለም። እኔ እኮ ይኸውልህ ዮፓ፣ ገንዘብ ሀብታም መሆን እፈልጋለሁ እኮ አይደለም ሀሳቤ። ቢያንስ ለምሳሌ የኔ ቤተሰብ፣ ለምሳሌ እናቴ አባቴ እኛን ለማሳደግ በጣም ብዙ ስራ ይሰሩ ነበረ። በጣም ብዙ ደክመዋል። በጣም ከዛም ግን like አለ አይደለ፣ እንደዛም ሆኖ የኢትዮጵያ አብዛኛው የኢትዮጵያ ሕዝብ የሚኖርበትን ኑሮ እናውቀዋለን። ሶስት flower guys፣ ሌላ ከ ETC ውጪ ሶስት flower። እኔ ያንን ህይወት ቢያንስ ቢያንስ ለምሳሌ ቢያንስ ቢያንስ ድሮ እሳት እንጨት እያቃጠልኩ ከሆነ አሁን ስቶቭ ላይ ነው መስራት የምፈልገው። ዘመኑ እኮ ተቀይሯል። ቢያንስ በእኔ ዘመን የተሻለ ህይወት ሊኖር ይገባል ብዬ ነው የማስበው። እዛው በዛው ቤተሰቦቼ ወይም ደግሞ ሌላ የኢትዮጵያ ሕዝብ የኖረበትን ህይወት እዛው በዛው ተፋፍኜ መታፈን አልፈልግም ነው ያልኩት። ይሄ ደግሞ ድሃ ወንድ አልፈልግም ምናምን ማለት አይደለም። የተሻለ ህይወት የሚያኖር
እሱማ ታያለሽ እኮ፣ ይሄ ዘጠነኛ ክፍል ስምንተኛ ክፍል ይሄ አብረሽ ዞረሽ ሰፈርን የምትገቢው አይነት እኮ አይደለም። ታይዋለሽ። እንዴት ነው አላማው? ዋናው ሀሳቡ ምንድን ነው? መለወጥ ይፈልጋሉ ወይስ እዚሁ ድንጋይ ማሞቅ ነው የሚፈልገው የሚለውን ታያለሽ። ከዛ በኋላ ልቡን አይተሽ ነው የምታገቢው እንጂ ሙሽ እየዞርኩ አብረን እየዞርን እንብላ ይሄ አይሆንም። እንደዛ ማለት አይደለም፣ ግን እንለወጣለን የሚል ልብ ይኖረው ነው። በቃ በቃ ሰርቼ እለወጣለሁ የሚል ምንም አይነት አይደለም።
አዎ፣ ጥሩ ይሁን፣ ሰርቶ ይግባ። አዎ፣ እሱ ልክ ነው። ዮባ ትክክል እኮ ነው። አዎ፣ ሰርቶ ይግባ፣ ይስራ። ከምኑም ከምኑም ስራ አይደለ፣ ለሰው ልጅ ስራ በጣም አስፈላጊ ነገር ነው አይደለ? ሰርቶ ይግባ።
ሰዓዲ
ለእኔ respect ይኑረው።
ዙዙዬ፣ አሁን ለምሳሌ አንቺ ይሄን ያህል አመት በቃ ሰው ሀገር ደክመሻል፣ ከዚህ በኋላ ፈቃደኛ ከሆንሽ በቃ እኔ ሄጄ ላሳርፍሽ የሚል ከተገኘ፣ እንደዛ የሚያስብልሽ ከተገኘ አንቺ አስበሽዋል? ምንም አይኖረው ወላሂ።
ለምን እሱ ትቶኝ እንደገና እኔ እዛ አግብቼው እሱ ትቶኝ አረብ ሀገር ሊመጣ?
ልቡን ነው እንጂ ምልሽ በቃሽ አንቺ ደከመሽ ዙዙዬ፣ አንቺ ሂጂና ልጆቻችንን እናሳድግ፣ ከዚህ በኋላ እኔ support እንደምንም አደርጋለሁ የሚል ከተገኘ እዛ እንልፋ ከሚልሽ ልቡን ነው ማየት ያለብሽ ምልሽ እኮ ለዚህ ነው።
አዎ፣ እንደዚህ ከተገኘማ ጥሩ ነው እንጂ ማሬ።
አብረን እንልፋ ከሚል እንደዚህ አይነት ሀሳብ እንኳን የሚያመጣ ከተገኘ ምን ትፈልጊያለሽ?
ማለት እሱ ከተገኘ አሪፍ ነው፣ ግን እኔም ስራ ቢኖረኝ ደስ ይለኛል። ስራ ቢኖረኝ ደስ ይለኛል። ማለት እንዴት እንደሆነ ታውቂያለሽ? ብዙ ጊዜ ወንድ ልጅ የራሷ ስራ ያላትን ሴት፣ ራሷ ወታ ተንቀሳቃሽ የሆነችን ሴት፣ active የሆነችን ሴት በጣም እንትን ያደርጋል፣ ይወዳል፣ በጣም ያከብራል፣ ቦታ ይሰጣል። ብዙ ሴቶች፣ እኔ ለብዙ ሴቶች የምመክረው ወደፊት ትዳር ይዛችሁን ብትኖሩ ባሌ ያስተዳድረኛል ብላችሁ ሙሉ ለሙሉ ሀሳባችሁን ትታችሁ ባላችሁ ላይ ባትደገፉ ጥሩ ነው ብዬ አስባለሁ። ምክንያቱም የሆነ ቀን መጣላት ይመጣል ማሬ፣ መጣላት ይመጣል። በጣም ብዙ ቦታ መደራረስ በትዳር መሀል ታውቂያለሽ፣ ትንሽ ነገር ነው ግጭት የሚሆነው። ትንሽ ነገር፣ ትንሿ ነገር አድጋ ነው ወደ ትልቅ ነገር የምትደርሰው እና ያ ነገር ሊኖር ስለሚችል ሴት ልጅ የራሷ የሆነ ትንሽም ስራ ካላት ወንድ ልጅ በጣም respect ያደርጋታል፣ በጣም ያከብራታል። ወታ የምትገባበት ነገር ይኖራት። ገባሽ? እሱን ራሱ ገንዘብ አትጠይቅም። በራሷ ወጪ ማድረግ ያለባትን ነገር በራሷ ወጪ ታደርጋለች። Even ለልጆቿ ራሱ ማድረግ ያለባትን ነገር ራሷ ታደርጋለች። እሱ አስቦ ከሰጠ ቤቱ ነው፣ ትዳሩ ነው፣ ልጆቹ ናቸው። መስጠት ያለበትን ነገር፣ ማድረግ ያለበትን ነገር አስቦ አደርጋለሁ ካለ ያድርግ። ስለዚህ
ወይ እኔ ግን ወላሂ ከልጅነት መመኘው የቤት እመቤት መሆን ነው። የራሴ ነገር ቢኖረኝ አልጠላም፣ ግን ወንድ ልጅ ከሱ በላይ እንድትሆኝ አይፈልግም። More ውጭ ውጭ ስራ ብለሽ ውጭ ውጭ እንድትይ አይፈልግም። ለምን እንወሻሻል?
አብዛኛው አይፈልግም ማለት
ማለት ውስጣቸው ይሸክካል። ደባል እንድትሆኝባቸው አይፈልጉም።
አዎ።
አሁን ለምሳሌ ሲገባ ሊያጣሽ አይፈልግም። የሚያገኝሽ ጥቂት ሰዓት እንዲሆን አይፈልግም።
እንደዛ ከሆነ ጥሩ ኑሮ ያኖረኛ። እሺ፣ እኔ ስወጣ እኔ ሰርቼ ስገባ ደስ የማይለው ከሆነ፣ እኔ ወጥቼ ከሱ እኩል ስሆን ደስ የማይለው ከሆነ እኔ መኖር የምፈልገውን ህይወት ያኑረኝ። ለምሳሌ በእግሬ መሄድ አልፈልግም፣ መኪና ይግዛልኝ።
ኢንሻላህ በሂደት የተሻለ ነው። አሁን ለምሳሌ እኔ ስራ ኖሮኝ ቤት ስንመጣ እኩል ገብተን እኩል መግሪብ ላይ ጠዋት 2 ሰዓት ወጥተን እኩል መግሪብ ላይ መንገባ ከሆነ ምኑ ኑሮ ሆነ? ስትመጪ ይደክምሻል፣ ቤቱ ተዝረክርኳል፣ ልጆችሽን check አታረጊም፣ እሱን check አታረጊም፣ ይደክምሻል፣ ትተኛለሽ። ይሄ ደግሞ መሰለቻቸት ያመጣል። ባይሆን ትጥብጥብ ብለሽ ቤትሽን ንጹህ አድርገሽ አጫጭሰሽ ምናምን አስበሻል?
እና እንደዛ ለማድረግ አልኩሽ እኮ ጥሩ ህይወት ያኖረኛ ታዲያ።
ትንሽ ንግድ ካለ ያድጋል። በቃ በቤቱ ደስተኛ ነው። ውጭ የሚያይበት ምክንያት የለም።
እርግጥ ነው እኮ
ደህና አይደለም። ትንሽ ንግድ ካለው ይለወጣል።